ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ሀብታም ዩቲዩብ ነኝ። ለቤት አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ዛሬ ደግሞ በተለየ ሁኔታ መጥቻለሁ ማለት ነው። እሱ ምንድን ነው? በጣም ብዙ ምዕመናንን ያስደነቀና ጉድ ያስባለ የሰርግ ፕሮግራም ይዤላችሁ መጥቻለሁ። እሱ ምንድን ነው? እሱ በቁርባን እሷ በተክሊል የተጋቡ ቻይናዊና ኢትዮጵያዊት ናቸው። ይህን ቻይናዊ በጣም አደነኩት፣ ታላቅም ክብር አለኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት አይነት የጋብቻ ስርዓት አላት። ንጽህናቸው ጠብቀው ፈተናን ታግዘው በድንግልናቸው ጸንተው ለተገኙ ስርዓተ ተክሊል ይፈጽማሉ። አክሊልም በራሳቸው ላይ ይደፋላቸዋል። በቅዱስ ቁርባን መደን ጋብቻቸው ይፈጸማል። በአንጻሩ ደግሞ የድንግልናቸውን ላልጠበቁት ካባ ብቻ በመደረብ በማሰብን በቅዱስ ቁርባን ይቀባሉ። አሁንም በዚህ ወንድማችን ላይ ያየነው ስርዓት ይሄ ነው። እህታችን አክሊል ስትደፋ እሱ ግን አክሊል አልደፋም። ይገርማል። የስርዓተ ተውፊቱ የታሪኩ ባለቤቶች ይህንን ስርዓት ያፈሰሱን ስንደፋፈር እሱ ግን ባህሉ ትውፊቱን ታሪኩን የሚያውቀው ነገር ግን ታምሮ ይሄው ጎበዝ የእናት ቤተክርስቲያን ስርዓት ያስከበረ ድንቅ ወንድም ሆኖ ተገኘ። ብዙዎቻችን እየተደፋፈረን ባሉበት ወቅት ይሄ ወንድማችን ግን መፍራት ፈጣሪን እንጂ ሰዎችን እንዳልሆነ በእግዚአብሔር ፊት እርሱን ዝቅ አድርጎ ጋብቻውን ሲፈጽም በእውነት ዝቅ ብለህ ያከበርከው አምላክ ከፍ ያድርግህ። ወንድም ለብዙዎቹ ምሳሌ ነው። መልካም ጋብቻ። ሀብታም ኢትዮጵ ነኝ። ከወደዳችሁት like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ለእህታችንና ለወንድማችን የአብርሃምና የሳራ ጋብቻ ያድርግላቸው። ዘመናቸው ይባረክ፣ ወለው ይሳሙ። ብቻ በጣም ደስ የሚል ትምሳሌ ነው። ለሌሎችም ምሳሌ የሚሆን ወንድማችን ነው። እንትናችሁን ግለጹላቸው እስኪ፣ መልካም ምኞታችሁን ግለጹላቸው። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ bye።